በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ እግዚአብሔር ልጆች ሁላችሁም እያላችሁበት ሰላሙ፣ ምሕረቱ፣ ይቅርታው በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁት በረከት ትልቁ በረከት በእናንተ ትከሻ ላይ፣ በእናንተ ልጅነት ላይ፣ በእናንተ ክብር ላይ እንዲኖር አድርጎ የሰራችሁ እግዚአብሔር ልጆች ሁላችን አንዱን የሰማይ አባት አባታችን ሆይ ብለን ስንለምን ሰማይ ተከፍቶ ልጆቼ ጠሩኝ ብሎ የሚሰማን አምላክና አባት ያለንና ያላችሁ በፍጹም ቸርነቱ ተደግፋችሁ የምትኖሩ ሁላችሁ ቤተሰቦቼ እንደምን አደራችሁ? ቸሩ አምላክ ክብር ምስጋና ይገባዋል። እንግዲህ ዛሬ እሁድ ዘወረደ ይባላል። የጌታችን መውረድ እኛ ለመፈለግ ወደ እኛ ምድር መምጣቱን ምድርን ዞሮ ከዳን እስከ ቤርሳቤ ዞሮ ሕዝቡን አስተምሮ ለሰዎች ቤዛ መድኃኒት ሆኖ ሰዎችን መንገዳቸውን ሕይወታቸውን ሁሉ ፈውሶ ምትክ ሟች ሆኖ ሊሞት መምጣቱን የሚተርክ የወንጌል ክፍሎች የምናነብበትና የምንቀድስበት ሳምንት ነው። እንኳን ለዚህ ሳምንት አደረሳችሁ ቤተሰቦቼ። ዛሬ ግን በዚህ ሀሳብ ላይ አይደለም የምንነጋገረው። እርግጠኛ ነኝ በየአብያተ ክርስቲያናቱ በቅዳሴው ሲሰበክ የሚያረፍደው ይሄ ትምህርት እንደሆነ ስለማምን እናንተም ለዚህ ትምህርት አሁን እንግዳ ስላይደላችሁ የዛሬው መልእክት ምንድነው? በዘፍጥረት መጽሐፍ ምዕራፍ 21 ቁጥር 19 ላይ እግዚአብሔር ዓይኖቿን ከፈተላት የሚል ቃል አለ። ይህን ቃል ስናይ ሰዎች እያዩ እንደማያዩ፣ ሰዎች እየተመለከቱ እንደማይመለከቱ የሚያሳይ ነው። ዓይነ ስውር አልነበረችም ሴትየዋ። የአብርሃም ባሪያ የሳራ ባሪያ አጋር ነበረችና ከእመቤቷ ከሳራ ተጣልታ ከወጣች በኋላ በምድረ በዳ በውሃ ጥማት ስትቸገር እያለ እግዚአብሔር ዓይኖቿን ሲከፍት የውሃ ጉድጓድና ምንጭ ማየቷን ነው የሚያሳየው። እንግዲህ እያዩ የማያዩ እንዳሉ ጌታም ተናግሯል። ምንድነው ያለን ጌታችን? የሚያዩ እንዳያዩ፣ የማያዩ ደግሞ እንዲያዩ እኔ ለፍርድ መጣሁ ይላል ዮሐንስ ወንጌል 9:39 ላይ። እና እግዚአብሔር ልጆች ዛሬ እግዚአብሔርን ስራ፣ እግዚአብሔርን መልስ፣ እግዚአብሔርን አሰራር ስለማየት ነው የምንነጋገረው። ብዙ ጊዜ ጸሎት እንጸልያለን በራሳችን ጉዳይ በተለያየ ሁኔታ ውስጥ ስንሆን ወደ እግዚአብሔር ለጸሎት እንመጣለን። ሁለት አይነት መምጣት አለ። እኛ ወደ እግዚአብሔር የምንመጣበት መንገድ አንደኛው በደስታችን በሰላማችንም ጊዜ እግዚአብሔር ያስፈልገኛል፣ መንሱት ፈተና ወደ እኔ እንዳይመጣ እግዚአብሔር እንዲጠብቀኝ ልለምነው ብለው በሰላም በተድላም ጊዜ መሰዊያቸውን የሚያስቡ በእግዚአብሔር ፊት የሚቆሙ የሚጸልዩ ብዙ ክርስቲያኖች አሉ። ሁለተኛዎቹ ደግሞ በሰላም ጊዜ እግዚአብሔርን የማያስቡ ትዝ የማይላቸው የሚያዩት ነገር እንደ ሕፃን ልጅ ልባቸውን የሚወስድ በመከራ ጊዜ ደግሞ የሚመጡ አሉ። እግዚአብሔር ለሁለቱም መልስ አለው፣ ሁለቱንም ይሰማል። በተለይ አንድ የዳዊት ቃል አለ በዚህ መዝሙር ላይ በመከራ ቀን ጥራኝ አድህንህም አለው የሚል ቃል አለና በመከራ ቀን አንተ ተድላህን ምቾትህን እሺ ግድ የለም በዛ ጊዜ አታስበኝ፣ ተወኝ፣ እርሳኝ፣ ግን ቢያንስ መከራ ላይ እንኳን እያለ ጥራኝ፣ ፍቀድልኝ፣ እንድረዳ እንዳግዝህ ለምነኝ፣ ፈልግ፣ ፍቀድ፣ አድንሃለሁ ይላል ጌታ። በሰላም ጊዜ ከኔ ጋር አልቆምክም፣ በመከራ ጊዜ መጣህ ብሎ በንቀታዬ በርህራሄ በደግነት የተሞላ ነው። እኔ የዋህ በልቤም ትሁት ነኝ፣ እናንተ ደካሞች ሸክም የከበዳችሁ ኑ ወደ እኔ ያለው እውነት ነው። በቃ የሚለወጥ ኪዳን አይደለም። ስለዚህ ሰዎች በመከራቸውም ጊዜ የተድላቸውን ዘመን ረስተውት በመከራቸውም ጊዜ ቢመጡ የሚሰማና የሚደርስ፣ በሰላምም ጊዜ እየጸለዩ ያሉ ሰዎች ደግሞ እነሱንም የሚሰማ አቤት ባይ ነው። ስለዚህም እግዚአብሔርን አቤቱ ብለን እንጠራዋለን። አቤት የምትል ማለት ነው። አቤቱ ማለት እንግዲህ እግዚአብሔር ፊት በጸሎታችን ስንቆም በተለያዩ ጉዳዮቻችን ላይ እንጸልያለን። ለትዳር የሚጸልይ፣ ለሀገር፣ ለውጥ የሚጸልይ፣ ለመኖሪያ ፈቃድ የሚጸልይ፣ ለጤና ለሰላም የሚጸልይ፣ ለቤተ ክርስቲያን የሚጸልይ፣ ለክርስቶስ ኢየሱስ መሰበክ ለመዳኑ ስራ መታወጅ የሚጸልይ፣ በተለያዩ ርዕሶች ላይ በጸሎት የሚተጋ ብዙ ሕዝብ አለን በምድራችን። በተለይ ደግሞ ከእግዚአብሔር መልስ የምንፈልግባቸው ርዕሶች ይዘን ስንጸልይ እነዚህን ርዕሶች በእግዚአብሔር ፊት እናቀርባለን እንጂ እንዴት እግዚአብሔር እንደሚመልስልን ብዙዎቻችን አናውቅም። አሁን ከመጀመሪያው ከመግቢያዬ እንዳነሳሁት እግዚአብሔር ዓይኖቿን ከፈተላት እንዳለ የዓይኖቻችንን መከፈት የማስተዋል መንፈስ እንዲሰጠን ለምንጸልየው ጸሎት ለምንለምነው ልመና የሚሰጠንን መልስ እንድናስተውል ምን ያህል መጠንቀቅ እንዳለብን ነው ዛሬ በትምህርታችን ማየት ያለብን። ለምንድን ነው እንደዛ ምላችሁ? ብዙ ሰዎች ወደ እግዚአብሔር ይጮሃሉ፣ በእግዚአብሔር ፊት በሱባኤም በጸሎትም በጾምም ይተጋሉ። ግን እግዚአብሔር እንዴት እንደሚመልስ ግን እውቀት የላቸውም። እግዚአብሔርን እነሱ በሚፈልጉት መንገድ እንዲመልስላቸው ይጠብቃሉ። እግዚአብሔር ደግሞ እንደ ሰው አይደለም የሚሰራው፣ እንደ ሰው አያይም፣ እንደ ሰው አይመለከትም። ምሳሌ ብንመለከት በያዕቆብ የትዳር ምርጫ ውስጥ ያዕቆብ አብዝቶ ይወድ የነበረው የላባን ትንሽ ልጅ ራሔልን ነበር። እግዚአብሔር ግን ለያዕቆብ የወደዳት ሚስት መልከ መልካም ያልነበረችውን ልያን ነበር። እግዚአብሔር ያይ የነበረው ለያዕቆብ መልካምን ሚስት ነበር። ያዕቆብ ግን ያይ የነበረው ቁንጅናን ነበር እና በጸሎት ይተጋ ነበረ። ያዕቆብ የሚጸልየው ከራሔል ጋር ኑሮ እንዲሞቅለት ነበር። የሚያየው የራሔልን ቁንጅና እንጂ በራሔል ምክንያት የሚመጣበትን የሕይወት ፈተናና መከራ አለመከናወን አያስብም ነበር። ስለዚህ ለያዕቆብ የጸሎት መልስ ማለት ራሔልን ማግባት ነው። ለያዕቆብ የጸሎት መልስ ማለት ከራሔል ጋር የተከናወነ ኑሮ መኖር ነው። ጸሎት ግን እውነትን አይቀይርም። ለምሳሌ ከአንድ የትዳር ጓደኛ ጋር መኖር ከሌለብሽ በጸሎት መኖር እንዳለብሽ አያደርግም እግዚአብሔር። መኖር ከሌለብሽ የሚነግርሽ የለም፣ ከዚህ ሰው ጋር መኖር አትችልም ነው የሚልሽ፣ ወይም ከዚህ ሴት ጋር መኖር አትችልም ነው የሚልህ እንጂ በጸሎትህ መኖር እንድትችል አድርጎ አያከናውንም። እንዲህ አይነት አሰራር የለውም እግዚአብሔር። ሰዎች የማይበጃቸውና የማይጠቅማቸውን ነገር አከናውኖ አይሰጥም። አሁን ያዕቆብ ፍላጎት ከራሔል ጋር መከናወንን ሲሆን የእግዚአብሔር ፍላጎት ከልያ ጋር መከናወንና መባረክ ነበር። እንግዲህ ለያዕቆብ የኑሮ ጸሎት እግዚአብሔር ምን ሰጠው መሰላችሁ? መልስ ልያን ሰጠው። በሰርጉ ቀን ሌሊት የአጎቱ ላባ ድግሱን ከደገሰ በኋላ በወይን ጠጅ አሙቆ ሊያን አስገባለት ሸፋፍኖ። እሱ ራሔልን አገባው ብሎ ተደስቶ ሊያን አቅፎ አደረ። ጠዋት ሲነሳ ግን ተኝቶ ያደረው ከትልቂቱና ብዙ መልከ መልካም ካልነበረችቱ ግን እግዚአብሔር ቢያገባት የበረከት ምንጭ ልትሆነው የምትችለውን ሊያን ነበረ የሰጠው። ተበሳጨ። ጠዋት ተነስቶ እንዴት ታታልሉኛላችሁ ብሎ አባቱን ቤተሰቡን ተቆጣ። ሲቆጣ ደግሞ ማን እየሰማች ነው? እቺ መልከ መልካም ያልነበረች ሊያ እያዳመጠች ነው። ሞራሏን እየነካ መንፈሷን እየሰበረ ነበረ። እኔ ማግባት ፈልገው ራሔልን ነው፣ ሌላ 7 ዓመት ጨምርልኝ፣ ባሪያ ሆናለሁ፣ እፈርምልሃለሁ፣ ራሔልን አገባኝ እንደገና በሰርግ ብሎ ጨከነና ፍላጎቱን ተናገረ። እንግዲህ እግዚአብሔር የሰጠው የጸሎት መልስ ሊያን ነው። እሱ ግን የጸሎት መልስ ማለት ለሱ ራሔልን ማግባት ነው። እንግዲህ ይሄ የሁላችንም ችግር ነው። በኑሯችን ውስጥ በምንጸልይባቸው ርዕሶች ላይ ቀጥታ የምንፈልገውን ነገር መቀበል ብቻ ይመስላል የጸሎት መልስ። ግን ነው ወይ? በእግዚአብሔር አሰራር ውስጥ የጸሎት መልስ ቀጥታ የምንፈልገውን ነገር መቀበል ነው ወይ? እንደዚህስ ቢሆን እኛ ምን ምንሆን ይመስላችኋል? እግዚአብሔር የለመነውን ሁሉ እየሰጠን የሚኖር አምላክ ቢሆን ምን አይነት ልጆች ምንሆን ይመስላችኋል? አሁን ይህንን ለመመለስ እስቲ እናንተ ልጅ ውለዱ ብዬ ላስብ። ልጆች ይኑራችሁ። ልጆቻችሁ በየቀኑ ጠዋት ሲነጋ የሚለምኗችሁን ነገር የምትሰጡ ወላጆች ብትሆኑ ልጆቻችሁ ምን አይነት ልጆች የሚሆኑ ይመስላችኋል? ደስተኞች፣ የተደላደሉ፣ የረኩ፣ ያረፉ ይሆናሉ? አይደሉም። በተቃራኒው ደስታ ቢሶች ይሆናሉ።
በተቃራኒው ሁል ጊዜ አዲስ የሚጠሙ፣ ከዚህ ጉድጓድ የሚጠጣ እንደገና ይጠማል እንዳለ እንደ ትናንትናው ትምህርት አዲስ የሚጠሙ፣ በአዲስ ነገር ፍቅር የሚያዙ፣ መልመድ የሚያቅታቸው፣ መውደድ የሚያቅታቸው፣ ከአንድ ነገር ጋር ጸንቶ መቆየት የሚያቅታቸው መንፈሰ ስሶች ሆነው ስለሚቀሩ እየቻልን አንዳንዴ no ብለን እንከለክላለን። የለም አንገዛም፣ አንችልም እንላለን። እግዚአብሔርም ልክ እንደዚሁ ነው። በአባትነቱ በመንግስቱ ልጆቹ የሚፈልጉትን ሁሉ በሚፈልጉት መንገድ አይመልስም። ይቅር በሉኝ ቤተሰቦቼ፣ እግዚአብሔር በፈለግነው መንገድ መመለሱ ልክ አይደለም። ቢመልስ ኖሮ እግዚአብሔር መመለስ ያለበት በሚጠቅመንና ትክክለኛው በሆነው መንገድ ነው። ስለዚህ ለጸሎታችን መልስ የሚያመጣው የሚጠቅመንን ነገር እያሳየ ነው። ለምሳሌ ፍቅር ይዞኛልና ፍቅር ስለያዘኝ ከከሌ ጋር መኖር እፈልጋለሁ፣ እባክህ መንገዴን አከናውን ብላችሁ ስትጸልዩ ቅድም እንዳልኩት ከበደ ከሆነ የወደድሽው ሰውዬ እግዚአብሔር እንዴት ከአላዛር ጋር መሄድ እንዳለብሽ ከአላዛር ጋር መንገድን ያመቻችልሻል። አንቺ የምትጸልዩ ከበደን ነው። እግዚአብሔር ግን ወደ አላዛር እንድትሄጂ ነው መንገድ የሚያሳይሽ። አሁን ምን መሰላችሁ የኛ ችግር፣ እንዳሰብነው እንዲመልስልን ስለምናስብ እግዚአብሔር ያሰበውን አይተን በእሱ ሐሳብ መሰረት ሕይወታችንን ለማስተካከል ፈቃደኞች አይደለንም። ይህ ትልቁ ችግራችን ነው። አንድ አረብ ሀገር ቆይቶ የመጣ ማገለግለው ወንድም ነበርና ቤተሰቦቹ ደህና ቤተሰቦች ናቸው፣ ጥሩ ቤተሰቦች ናቸው ያሳደጉት። ይኸው ስስ የሆነ ልጅ ነው፣ ብዙ ችግር የማያውቅ አይደለም፣ በችግር ውስጥ ያደገ አይደለም። እና ከአረብ ሀገር ብዙ ገንዘብ መያዝም አልቻለም። ተመልሶ ከመጣ በኋላ ስራ እንድፈልግለት ይጠይቀኛል። እና የሚፈልገው እሱ አረብ ሀገር ባለው የኑሮ ደረጃ ኢትዮጵያ ውስጥ መስራት ነው። ትምህርት የለውም፣ አልተማረም፣ ወረቀት የለውም። እንደምታውቁት እዚህ ሀገር ዛሬ ኢንጂነር ሳይቀር ሲቪል ኢንጂነሮች፣ mechanical ኢንጂነሮች፣ ሌላ ትንሽ ስራ እየሰሩ የሚኖሩበት ጊዜ ነው ይሄ ጊዜ ማለት ነው። ወረቀት ለውድድር በጣም ትልቅ ጉዳይ ነው እኛ ሀገር። እሱ ወረቀትም የለውም፣ ግን ያለው ፍላጎት ነው። ይሄ ትልቅ ቦታ መስራት ፈልጋለሁ ይላል እና ትንንሽ ስራዎችን መስራት አይፈልግም። እና ትንሽ ስራዎችን ስራ አንዳንድ ቦታዎች ላይ ወዳጆች ጋር እንድትቀጠል አደርግሃለሁ፣ አግዝሃለሁ ብዬ አልኩት እና ደስተኛ አይደለም። እሱ የሚፈልገው እዛ አረብ ሀገር በሰራው ደረጃ ደሞዝ የሚከፍለው ቦታ መስራት ነው። እና ብዙ ጊዜ ደግሞ እኔ ጋር እኔን ይደውላል። ለእኔ እባክህ አግዘኝ፣ እርዳኝ፣ ተቸግሬያለሁ ይላል። እና ያው አንድ ቀን ጨከን ብዬ መስራት አለብህ፣ ምንም አይንን ሳታሽ ስራ፣ አንድ ቦታ ስራ እፈልግልሃለሁ፣ ስራ ግባ፣ እዛ በቃ እዛ ትሰራለህ አልኩት። ከዛ በኋላ አንድ የአበባ ፋርም ላይ አንድ ሰው ግድ የለም እሺ እቀበለዋለሁ ብሎ ወሰደውና እዛ ስራ አስጀመረው ማለት ነው። ልጁ በቃ በግድ እየተናነቀው በግድ በቃ እየተበሳጨ ያንን ስራ መስራት ጀመረ። በዛ ስራ ውስጥ ግን ከአንድ ቱርካዊ ጋር ይተዋወቃል። ምን ያው እዛ አረብ ሀገር ልምድም ስላለው በደንብ ተዋወቁ። ምን አለው፣ ቱርካዊ ሰው እያመጣና እዚህ አንድ ትልቅ garment አለው፣ እዛ ላይ ወሰደው ስራ ለስራ። አሁን በጣም ትልቅ ስራ ይሰራል ያ ልጅ። ያ ልጅ ተመልከቱ፣ ያ ልጅ የሚፈልገው አሁን ያለበትን ደረጃ የያዘ ክፍት ቢሮ ነው። እግዚአብሔር ግን ለዛ ልጅ ያሳየ የነበረው አበባ እርሻ ውስጥ አበባ ለቃሚ የሆነ ስራ ነው። እግዚአብሔር ለጸሎት መልስ የሚሰጠው ሂድ ቀን አምጣልኝ ሲለው አበባ ለቃሚ ሆን ሲለው እንዴት እኔ አበባ ለቅማለሁ? የተከፈተ ቢሮ ነው የምፈልገው፣ የተከፈተ መኪና ነው የምፈልገው ብሎ ቢከራከር ማለት ነው። እንግዲህ አሁን ምሳሌ ነው ያመጣሁላችሁ ቤተሰቦቼ። እኛም አንዳንዴ በጥያቄዎቻችን ፊት የምንፈልገውን ነገር እንዲሰጠን ነው የምንፈልገው፣ የምንፈልገውን ነገር። ነገር ግን እግዚአብሔር የሚያከናውነው በራሱ የሆነ መንገድ ነው። ጥሩ ስራም ከሆነ ትንሽ ነገር ያሳየናል። ብችን ስራ ስራት ይሄ አይሆንም ብለን እንጥላለን። እኛ ጸሎታችን ላይ መልስ ሲመጣ የጸሎትን መልስ እንዳለ እንጥለዋለን። እኔ የምፈልገው ስራ ይሄ አይደለም፣ እኔ የምፈልገው ሀገር ይሄ አይደለም፣ እኔ የምፈልገው ትዳር ይሄ አይደለም፣ እኔ የምፈልገው የህይወት መንገድ ይሄ አይደለም ብለን በጸሎታችን በጸለየ በተጋ ልክ የተሰጠንን መልስ ጥለናል። እግዚአብሔር በዚህ መንገድ ሂድና ታገኘዋለህ ቦታውን ሲለን አንቀበልም። ይሄ የህይወቱን የስኬቱን በር ማየት አንፈልግም። የስኬቱን ወንበር ብቻ ማየት ነው የምንፈልገው። ተጠንቀቁ ቤተሰቦች።
ጊዜያችንን እንዳናባክን እግዚአብሔር ሲሰራ እንዴት እንደሚሰራ ሲመልስ እንዴት እንደሚመልስ ማወቅ ያስፈልጋል። ምን እያልኩ እንደሆነ ይገባችኋል እርግጠኛ ነኝ። ስራ መቀየር የምትፈልጉ፣ ሀገር መቀየር የምትፈልጉ፣ ኑሯችሁን እንዲቀየር የምትፈልጉ በሕይወታችሁ ውስጥ የምታገኟትን ትንሽ አጋጣሚ ተጠቀሙበት። እግዚአብሔር ወደ ፈለጋችሁት ግብ የምትሾልኩበት በር እሱ እንደሆነ እያሳያችሁ ሊሆን ይችላል። መንገዶችን ሁሉ እየናቃችሁ፣ በሮቹን እየናቃችሁ ሳሎን ውስጥ ለመቀመጥ አትፈልጉ። ማንም ትልቅ ግቢ ውስጥ ለመግባት ሲፈልግ፣ ትልቅ ሳሎን ውስጥ ለመግባት ቢፈልግ መጀመሪያ ግቢ ውስጥ ነው መግባት ያለበት። የሕይወታችሁን የግቢ በር ሳታልፉ ሳሎን ሶፋ ላይ አትቀመጡ። መኝታ ቤት አልጋ ላይ አታርፉ። ቀጥታ በተአምራት እግዚአብሔር መኝታ ቤት አልጋ ላይ አስቀምጠኝ፣ ሳሎን ሶፋ ላይ አስቀምጠኝ ብትሉ እግዚአብሔር ኢፍትሐዊ ወይም ሕጋዊ ያልሆነ አምላክ አይደለም፣ ሕግ የሰራ አምላክ ነው። ስለዚህ እግዚአብሔር የጸሎት መልስ ስንጸልይ የሚሰጠን መልስ ፈጽሞ እኛ በማንጠብቀው ሁኔታ መሆኑን መረዳት አለባችሁ እና ኑሮን፣ ስኬትን፣ የህይወት በረከትን ሲያመጣ ትንሽ በር ነው የሚያሳየው፣ ወደ ትንሽ በር ማለት ነው። ያዕቆብን እግዚአብሔር ወደ በረከት ሲጠራው ምንድን ነው ያሳየው? ወደ ስደት ነው ያሳየው። ውጣ፣ ተሰደድ። እናቱ መጣችና ወንድም ሊገል ነው አምልጠህ ውጣ ብላ በኮረጆ ስንቅ ቋጥራ ላከችው። ለያዕቆብ ይሄ የበረከት መንገዱ ነበር። የእምነት ልምምድ መንገዱ ነበር። ያዕቆብ የሀብታም ልጅ ነው። ያዕቆብ የይስሐቅ ልጅ ነው። ትልቅ መንጋ ያለው ትልቅ ሀብታም ባለጸጋ፣ እግዚአብሔር የተስፋ ኪዳን ያቆመለት አባት ያለው ሰው ነው። ሀብታም መሆን ቢገባው እኮ ሀብታም መሆን የሚገባው በአባቱ ቤት ነበር። እግዚአብሔር ግን የትግል ሀብት፣ የትግል በረከት፣ የህይወት ትግል፣ በህይወት ትግል ውስጥ በእምነት ውስጥ በመሰራት ውስጥ የሚገኘውን በረከት ልጆቹ እንዲቀበሉ ስለሚፈልግ በተደላደለ ሁኔታ ውስጥ ስብ እንዲበሉ አይፈልግም። ትግል ውስጥ ነው የሚመራቸውና ወሰደና ወደ ትግል ዓለም ወደ አጎቱ ቤት ነው የወሰደው። የአጎቱ ቤት ሲሄድ ባሪያ ነው የሆነው። የጌታ ልጅ ነው። የተስፋው ወራሽ ነው። እግዚአብሔር ያዕቆብን ወደድኩ ኤሳውን ጠላው ያለለት ሰው ነው። ተወደደ የተባለው ሰው ወደ ባርነት ነው የሄደው። አጎቱ 21 ዓመት ነው የገዛው በባርነት። ተመልሶ መጥቶ ከበረከት ጋር የተመለሰው። ስለዚህ ወደዛ መውጣቱን ርብቃ የመከረችውን ምክር ሰምቶ ወደዛ መውጣቱን እንደ ሽንፈትና እንደ ውርደት ቢመለከት ኖሮ ያዕቆብ የሚባል ሰው አናውቅም ነበር። የተባረከውን ያዕቆብ አናውቀውም ነበር ቤተሰቦች። ስለዚህ እግዚአብሔር እንዴት ነው ለጸሎታችን መልስ የሚሰጠን የሚለውን ማየት እንድንችል አይኖቻችንን እንዲከፍት መጸለይ ያስፈልጋል። እግዚአብሔር አይኖቿን ከፈተላት አይደል የሚለው? ምንድን ነው ያልከኝ? ማግባት ፈልጋለሁ ብለሽ ስትጸልይ ከወንድ ጋር ነው የሚያስተዋውቅሽ እግዚአብሔር። ማግባት ፈልጋለሁ ብለሽ ጸልየሽ ወንድ ሲመጣ የምትኮሳተሪ ከሆነ ደጅሽን ዘጋሽ ማለት ነው። አሁን ቀላል ምሳሌ ነው። መውለድ ፈልጋለሁ ብላ ምትጸልይ ከባሏ ጋር መተኛት የማትፈልግ ከሆነ አትወልድም። በሕይወታችን ውስጥ እግዚአብሔር ለሚሰጠን መልስ እኛ ተግባራዊ ምላሽ መስጠት አለብን። የእግዚአብሔርን ፍቃድ እንዴት እንደሚከናወን በስራ ተባብረን ማሳየት አለብን። ሐና ጸለየች። ምን ይላል እግዚአብሔር ቃል? ሕልቃናም አወቃት፣ በዓመቱ ልጅ ወለደች ይላል። የጸሎቷን መልስ ተግባራዊ በሆነ መንገድ ነው ያገለገለችው። እግዚአብሔር ይመልሳል ብላ በተአምራት ሆዷ ውስጥ ጽንስ እንዲፈጠር አልጠበቀችም። ልክ እንደዚህ ሆነ። በሕይወታችን ውስጥ ስኬትን፣ ማለፍን፣ መሻገርን፣ ማሸነፍን ስንፈልግ በእግዚአብሔር አሰራር ውስጥ እንዴት እንደሚመልስልን ለጸሎታችን ልብ ብለን መመለስ አለብን እና ቀላል የምትሉት ጉዳይ ጸሎታችሁ መልስ ሊሆን ይችላል። ቀላል የምትሉት ጉዳይ አሁን ለምሳሌ በጣም ትዕግስት የለኝም፣ ስሜታዊ ነኝ፣ እባክህ ጌታዬ ጸባይን አስተካክልልኝ፣ ከእሷ ጋር መኖር እፈልጋለሁ ብላችሁ ጸለያችሁ አይደል? ጌታ አንድ ቀን ልባችሁን የሚነካ ወንጌል እንድትሰሙ ያደርጋችኋል። ልባችሁ ይነካል፣ ግን የጸሎታችሁ መልስ ያ ሊሆን እንደሚችል አታውቁም። ምን እያላችሁ ነው? ጌታ በዚህ ቃል በዚህ አይነት የተባረከ ቃል ውስጥ ልብህን እሰራዋለሁና በርታና ተማር እያለ ይሆናል። ትዕግስተኛ እንድትሆን ትዕግስት የሚያስተምርህን ቃሌን የጸጋውን ቃል አዳምጥ፣ ልብህ በቃሌ ይሰራ እያለህ ነው። አንተ ግን ሁሌ ስለ ጸሎት ስለ መሰራት ትጸልያለህ። የሚሰራ ቃል ጋር እሳቱ ላይ ግን መታ አትበስልም ማለት ነው። እግዚአብሔር ወደ እሳቱ ሲያመጣህ እንደ አጋጣሚ አይተኸው ደስ የሚል ትምህርት ነበር ትናንት የሰማሁት ብለህ ደግመህ ማትሰማው ከሆነ፣ ራስን በዛ ቃል ለማሳደግ ማትተጋ ከሆነ ከእግዚአብሔር የጸሎት መልስ ጋር አልተባበርክም ማለት ነው። እንደዚህ ማሰብ ያስፈልጋል እህቶቼና ወንድሞች፣ እንዴት አድርጎ እግዚአብሔር እንደሚሰራ ማየት። ፍቅርን ትጸልያላችሁ፣ እግዚአብሔር ፍቅር እንዲሰጠኝ እፈልጋለሁ ስትሉ አጠገብህ በጣም የተቸገረች ወይም የተቸገረ ሰው ችግሩን ሲያወራለት ትሰማለህ። ፍቅር ልምምድ ነው። እግዚአብሔር ምን እያለ ነው? ፍቅር ይሄ ነው ልጄ፣ ልጄ ፍቅር ይሄ ነው። አጠገብሽ ያለውን የተቸገረውን ወንድምሽን፣ የራበውን ወንድምሽን፣ አባትሽን፣ እናትሽን፣ ጓደኛሽን፣ አገልጋይሽን እርጂ ይልሻል። ምን እያለ ነው? ፍቅር ማለት ይሄ ነው። መስጠት ነው። ፍቅር ማካፈል ነው። ከምንወደው ነገር ላይ መቆረስ ነው። እሱን አርጊ ይላል። እሱን አንፈልግም እኛ። የጸሎታችን መልስ እሱ አይመስለንም። ፍቅርን እንጠይቃለን። የተራበ ሰው አጠገባችን ያስቀምጣል እግዚአብሔር። እና አመላለሱ አይገባንም። ለዚህ ነው አይኖቻችን ሊከፈቱ ይገባል የምንለው። ትዕግስትን እንጠይቃለን። ትዕግስተኛ መሆን እፈልጋለሁ። በጣም አስቸጋሪ አጠገብ አስቸጋሪ ሴት፣ አስቸጋሪ ወንድ፣ አስቸጋሪ ቤተሰብ፣ ልጆች ወይም ትዳር ይኖርሃል። አንተ ትዕግስት ስትፈልግ አስቸጋሪ ሰው ነው አጠገብ የሚያስቀምጥልህ። ምክንያቱም ትዕግስት የምትማረው በአስቸጋሪ ሰዎች ሕይወት ውስጥ ነው፣ እነሱን በመሸከም ነው። እና መልሱ እንዲህ ነው የእግዚአብሔር አመላለስ፣ የእግዚአብሔር ለጸሎታችን የሚሰጠን መልስ በራሱ ትልቅ ጥበብ ነው። ይህንን ጥበብ የሚረዳ ልብና የተከፈተ ዓይን እንዲሰጠን መጸለይ ያለብን ቤተሰቦች እንጂ እግዚአብሔር ሳይሰማ ቀርቶ አያውቅም። ብዙ ሰዎች ጸሎቴን አልሰማኝም ብላችኋል። አንዳንዶቻችሁ እግዚአብሔርን ተቀይማችኋል። አንዳንዶቻችሁ መሰዊያችሁን ሰብስባችሁ ጸሎታችሁን አቆማችሁ፣ ጧፋችሁን አጥፍታችሁ፣ ሻማችሁን አጥፍታችሁ ተቀምጣችኋል። ቤታችሁ አኩርፋችሁ ለምን እግዚአብሔር እንደፈለግኩት አልመለሰልኝም ብላችሁ ተስተካከሉ ቤተሰቦቼ። እንደ ያዕቆብ ራሔልን አትመልከቱ። ራሔል ያው ለያዕቆብ ጣጣን የሆነችበት ቅድም እንዳልኳችሁ ልያን ሲያገባ ልያ የቢንያም፣ የስምዖን፣ የይሁዳ፣ የዛብሎን፣ የንፍታሌም እናት ነች። የሌዊ የካህኑ የሌዊ እነዚህ ሁሉ ወንዱ ልጆች የሚመካበት ያዕቆብ የሚመካበትን ትውልድ ካህናቱን የሚወልድ ሌዊ፣ ነገስታትን የሚወልድ ይሁዳን የወለደችለት ልያ ነች። የናቃት ሚስቱ ማለት ነው። እግዚአብሔር ያየለት ሚስት። ራሔል ግን ለያዕቆብ መከራው ነበረች፣ መከራው ነበረች። በጣም አስቸጋሪ ነበረች። በእሷ ምክንያት ብዙ ዘመን ይጸልይ ነበር። መካን ነበረች፣ መካን ሴት ነበረች። ከወለደችም በኋላ ስትወልድ ብንያምን በምጥ ነው የሞተችበት። ፍቅር አለው። በፍቅሯ ይሰቃያል፣ በመከራዋ ይሰቃያል፣ ባለመውለዷ ይሰቃያል። ስትሞትም ደግሞ በሞቷ ተሰቃየ እና ሕይወት ዘመኔ ሁሉ መከራ ሆነብኝ ይል ነበር ለፈርዖን እድሜ ስንት ነው ሲለው ያዕቆብ። እና ያዕቆብ ትልቁ መከራ ራሔል ነበረች። ምርጫው ነበር። የጸሎቴ መልስ ራሔል ናት ብሎ ማሰቡ ነው። እና አንዳንዴ ምንፈልገውን እንደምንፈልገው ስንጠብቅ እኛ ምንፈልገው የሕይወታችን መከራ ሊሆን ይችላል። በቃ እኔ መኖር የምፈልገው ጣሊያን ነው፣ ጣሊያን ነው፣ ጣሊያን ነው፣ ጣሊያን ነው ነግሬህ ያለው እግዚአብሔር። ጣሊያን የሕይወትሽ መከራ ሊሆን ይችላል። መኖር ያለብሽ ሳውዲ አረቢያ ነው፣ መኖር ያለብሽ ካናዳ ነው ካልሽ በቃ መኖር ያለብሽ እንደዛ ነው። ኢትዮጵያ መኖር አለብሽ ካልሽ እግዚአብሔር ነው ልክ። ለጸሎትሽ መልስ አንቺ መኖሪያ ስትጠይቂ፣ አንቺ ሀገር ስትጠይቂ እግዚአብሔር ለአንቺ የሚሆነውን ሀገር ነው የሚሰጥሽ። ሀገር እኮ ሀገር የሚሆነው ስለመረጥነው ሳይሆን ስለምንኖርበት ነው፣ በሰላም ስለምናድርበት ነው። በሰላም የምታድሪበትን ሀገር ይሰጥሻል። ያሰብኩት ሀገር እኔ ግን ስፔን ነው ወይም ጣሊያን ነው ወይም አሜሪካ ነው ወይም አውስትራሊያ ነው ሞቼ እገኛለሁ ካለን እንደ ያዕቆብና እንደ ራሔል የመከራና የትግል ሕይወት ነው የሚቆየን። በመረጥነው ምርጫ እንሰቃያለን። እና ሁሌም እግዚአብሔር ለሕይወት መልስ የራሱን በጎ ስጦታ ነው የሚሰጠው። እንጸልይ፣ ግን የሚሰጠንን ስጦታ ቶሎ ብለን ማየት የምንችልበት ደግሞ ዓይኖቻችን እንዲከፈቱ ደግሞ በራሳችን ዓይን ላይ እንጸልይ። ከዛ እግዚአብሔር የሚሰጠንን ደግሞ ተቀብለን ተግባራዊ ለማድረግ እንበርታ። የዛሬው መልእክቴ ይህንን ይመስላል። ቤተሰቦቼ መልካም ጾም ጊዜ ይሆንላችሁ። በረከቱ፣ ሰላሙ፣ ጸጋው ክፉን ሁሉ ከእናንተ አርቆ መንገዳችሁን አስፍቶ በሕይወት በሰላም በጤና ያኖራችሁ። ሰላም ስሙ፣ ደስ ብላችሁ ኑሩ፣ ደስ ብላችሁ ዋሉ፣ አምሹ። የተባረከ ሱባኤ ለሁላችን ይሆንልን። የጌታችን ጸጋ የእናታችን የቅድስተ ቅዱሳን የእመቤታችን በረከት ይደርብን። ቀሲስ ነኝ። ተባረኩ።